Piero Hincapié to Arsenal. Here we go.
ሰበር መረጃ ለአርሰናል ደጋፊዎች ወጥቷል። በክረምት የዝውውር መስኮት ስምንተኛ ፈራሚውን አርሰናል እንደሚያገኝ አረጋግጧል። ፒየሮ ሂንካፒዬ ወደ አርሰናል የተረጋገጠ ዜና ሆኗል። ይህ የመድፈኞቹን ደጋፊዎች እጅግ ያስፈነደቀ ጉዳይ ነው። ከዚያ ባለፈ የግራ መስመር ተከላካዩን ዣኩብ ኪቪዮርን ከአርሰናል በዚህ ክረምት እንደሚሸኙት የተረጋገጠው ዜና ዛሬ መውጣቱ ተሰምቷል። ይህ ለአርሰናል አዲስ የተሰማው ጉዳይ ነው። ከዚያ ባለፈ እሁድ በሚደረገው ጨዋታ አርሰናል ወደ አንፊልድ አሸናፊ ሆኖ ለመመለስ እንደሚጓዝ አሰልጣኙ ሚኬል አርቴታ ተናግረዋል። ዛሬ የአሰልጣኙን አስተያየት እንመለከታለን። አሰልጣኝ አርኔ ስሎት ከዚህ ጨዋታ አስቀድሞ በሰጡት አስተያየት ይህ ጨዋታ እጅግ እንደጨነቃቸው አመላካች አስተያየት ነበረ ጠቆም ያደረጉት። ይህንንም ጉዳይ ታደምጡታላችሁ። የወሳኝ ተጫዋቾቹ ጉዳት ምን ደረጃ ላይ ደርሷል? ቡካዮ ሳካና ማርቲን ኦዴጋርድ ምን እየሆኑ ነው? አሰልጣኝ ሚኬል አርቴታ የሰጡትን ሀሳብ ትሰማላችሁ። መሐመድ ሳላህ አርሰናል ዋንጫ ይበላል የሚል ማረጋገጫ ሰጥቷል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ለዛሬ አርሰናል ከአንፊልድ ጨዋታው በፊት የተሰጡትን አስተያየቶች እንዲሁ ደግሞ ስለ አዲሱ ዝውውር ይዘንላችሁ መጥተናል። Like በማድረግ ጀምሩ። ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትረሱት። ብዙዎች ሲጠብቁት የነበረው ጉዳይ ነው። አርሰናል ስምንተኛ ፈራሚውን ያገኛል ወይ የሚለው። ፒየሮ ሂንካፒዬ ከጥቂት ቀናቶች በፊት ነበረ አርሰናል ከባየር ለቨርኩሰን ይህንን ተጫዋች ለማዘዋወር እንቅስቃሴ የጀመረው። ዛሬ ምሽቱን ታዋቂው የስፖርት ጋዜጠኛ፣ የዝውውር ዘጋቢው ጣሊያናዊው ፋብሪዚዮ ሮማኖ የ23 ዓመቱ ኢኳዶራዊ ወደ አርሰናል እንደሚመጣ ማረጋገጫ ሰጥቷል። አርሰናል ይህንን ተጫዋች በእጁ አስገብቶታል። የ23 ዓመቱ ተጫዋች በባየር ለቨርኩሰን 2029 ድረስ የሚቆይ ኮንትራት ነበረው። ነገር ግን ይህንን አስፈርሰውት ወደ አርሰናል እንዲመጣ ተስማምተዋል። ባየር ለቨርኩሰን 60 ሚሊዮን ዩሮ የዝውውር ዋጋ ይፈልጉ ነበረ። የውል ማፍረሻው ይህ እንዲከፈላቸው ነበረ ጥያቄያቸው። ነገር ግን አርሰናል ባነሰ ዋጋ የ23 ዓመቱን ተጫዋች ለማግኘት ችለዋል። 52 ሚሊዮን ዩሮ በቋሚነት ለማስፈረም የተስማሙበት ውል ነው። አርሰናል የ23 ዓመቱን ተከላካይ ፔሮ ሂንካፒየን ለመግዛት ግዴታ ባካተተ የአንድ ዓመት የውሰት ውል ለማስፈረም ነው ስምምነት የፈጸሙት። ተጫዋቹ በግል ጉዳዮች ከአርሰናል ጋር ተስማምቷል። ቀጣይ የ5 ዓመት ኮንትራት ይፈርማል ነው የተባለው። ወደፊት በቋሚነት ሲፈርም ባየር ለቨርኩሰን ከወደፊት ሽያጩ ላይ 10% ስምምነትን ፈጽሟል ከትርፉ ለመጋራት። ባለፈው በቡንደስሊጋ ጨዋታ 2-1 በተሸነፉበት መርሃ ግብር ከሆፈንሃይም ጋር ይህ ተጫዋች ሲያለቅስ ታይቶ ነበረ። እናም የስንብቱ ነገር የተረጋገጠ ይመስል ነበረ። ቶተናም ሆትስፐርስ ተጫዋቹን ለማዘዋወር ይፈልጋሉ። ቼልሲዎችም ቢሆኑ በግራ መስመር በኩል ራሳቸውን ለማጠናከር የሚፈልጉት ተጫዋች ነበረ። አርሰናል ግን የለንደን ተቀናቃኞቹን ቀድሞ በእጁ አስገብቶታል። የመሃል ተከላካይ ሆኖ መጫወት ይችላል። የግራ መስመር ተመላላሽ መሆንም ይችላል። ፔሮ ሂንካፒዬ ዣኩብ ኪቪዮር ይሰጥ የነበረውን ግልጋሎት በተሻለ መንገድ መስጠት የሚችል ተጫዋች ነው። እናም ሚኬል አርቴታ ቡድኑን የበለጠ ለማጠናከር እንዲያግዘው በማሰብ በእጁ አስገብቶታል። አርሰናል ሂንካፒየን በምልመላ ከፈለገ ቆየት ብሏል። ሁለት ቦታ መጫወት የሚችል መሆኑ ደግሞ versatile መሆኑ የበለጠ ተወዳጅ አድርጎታል። 2021 ላይ ነበረ ከአርጀንቲናው ክለብ ታሌሬስ በመልቀቅ ወደ ባየር ለቨርኩሰን የመጣው። ከዚያ በኋላ በአውሮፓ ላይ ካሉ በቦታው ከሚጫወቱ ምርጥ ተጫዋቾች መካከል ራሱን አንደኛው ማድረግ ችሏል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በባየር ለቨርኩሰን ቆይታው 166 ጨዋታ አድርጓል። በ4 የውድድር ዓመት ትልልቅ ስኬቶችን አሳክቷል። የቡንደስሊጋ ዋንጫን አንስተዋል። የዲኤፍቢ ፖካል ካፕ ዋንጫንም እንደዚሁ ከባየር ለቨርኩሰን ጋር ሆኖ ማሳካት የቻለ ነው። ተጫዋቹ ገና 23 ዓመት ላይ ቢሆንም ለሀገሩ 46 ጨዋታዎችን ማድረግ የቻለ ነው። በባየር ለቨርኩሰን በዚህ ክረምት ብዙ ወሳኝ ተጫዋቾችን አጥተዋል። ፍሎሪያን ቪርትስ፣ ጀረሚ ፍሪምፖንግ፣ አሚን አድሊ፣ ግራኒት ዣካ እና ጆናታን ታህ የወጡ ሰዎች ናቸው። አሁን ደግሞ ፒየሮ ሂንካፒዬ ክለቡን የሚለቀው ሌላኛው ሰው መሆኑ ተረጋግጧል። ተጫዋቹ ራሱን ማሳየት የጀመረው በኮፓ አሜሪካ 2021 ውድድር ላይ ነበረ። ከዚያ በኋላ ብዙ ሰዎች አይናቸውን ቢጥሉበትም ይህንን ፈጣን፣ ኃይለኛና versatile ተጫዋች ግን በእጁ ያስገባው ባየር ለቨርኩሰን ነበረ። አሁን አርሰናል ይህንን ተጫዋች በእጁ ማስገባት ችሏል። አርሰናል ወደ ፖርቶ ጃኩብ ኪቪዮርን ለመሸኘት ተስማምቷል። የፖርቹጋሉ ክለብ ፖርቶ ይህንን ፖላንዳዊ ተጫዋች በእጁ ያስገባል፣ ስምምነትም ፈጽመዋል። የ25 ዓመቱ የኋላ መስመር ተጫዋች ጃኩብ ኪቪዮር ከፖርቶ ጋር በግል ጉዳዮች ተስማምተዋል። ለተጫዋቹ ዝውውር 25 ሚሊዮን ዩሮ አርሰናል እንደተቀበለ ሲገለጽ አጠቃላይ ሂሳቡ 27 ሚሊዮን ዩሮ ሊደርስ ይችላል። ጃኩብ ኪቪዮር ባለፈው የውድድር ዓመት ለአርሰናል በሁሉም ውድድሮች 30 ጨዋታ ማድረግ ችሎ ነበረ። ይህ ደግሞ እንዴት ያለ ወሳኝ ተጫዋች ፖርቶች እንዳስፈረሙ ያሳያል። አርሰናል ብዙ ተጫዋቾችን ለማስወጣት እየሞከረ ይገኛል። ከእርሱ ባለፈ ፋቢዮ ቪየራ፣ ኦሌክሳንደር ዚንቼንኮ እና ሪስ ኔልሰንን ለማስወጣት እየሰራ ይገኛል። ሚኬል አርቴታ ይህንን ዝውውር ካጠናቀቀ በኋላ ሙሉ ትኩረቱን አሁን የአንፊልዱ የሊቨርፑል ፍልሚያ ላይ አድርጓል። ከዚህ ጨዋታ አስቀድሞ ስለ ወሳኝ ተጫዋቾቹ ጉዳት አስተያየት ሰጥቷል። የመድፈኞቹ የፊት መስመር ተጫዋች ቡካዮ ሳካ ለሳምንታት ከሜዳ እንደሚርቅ አሰልጣኝ ሚኬል አርቴታ አሳውቋል። የቡድኑ ወሳኝ ተጫዋች የሆነው ቡካዮ ሳካ የጡንቻ ጉዳት እንደገጠመው ሚኬል አርቴታ አረጋግጧል። ቡካዮ ሳካ ለተወሰኑ ሳምንታት ከሜዳ ይርቃል፣ ከብሔራዊ ቡድን ጨዋታዎች በኋላ ይመለሳል ብለን ተስፋ እናደርጋለን በማለት ነው ሀሳቡን ያጋራው። አርሰናል በሚኖራቸው በእነዚህ ወሳኝ ጨዋታዎች ላይ የቡካዮ ሳካ አለመኖር ብዙዎችን ቢያሳስብም ነገር ግን በእርሱ ቦታ መጫወት የሚችሉ ብዙ ተጫዋቾች ይገኛሉ። እናም ሚኬል አርቴታ በእነዚህ ተጫዋቾች ላይ እምነቱን ጥሏል። አርሰናል ከሚኖረው ጨዋታ ባለፈ እንግሊዝ በዓለም ዋንጫ ማጣሪያ ከአንዶራና ከሰርቢያ ጋር በምታደርጋቸው ጨዋታዎችም ቢሆን ቡካዮ ሳካ እንደማይሰለፍ ተረጋግጧል። ባለፈው የውድድር ዓመት የጡንቻ ጉዳት ገጥሞት ለረጅም ሳምንታት ከሜዳ የራቀው ተጫዋች አሁን ግን ከ4 ሳምንት ያልበለጠ ከሜዳ እንደሚርቅ ተሰምቷል። በሌላ በኩል የቡድኑ አምበል ማርቲን ኦዴጋርድ እስካሁን ልምምድ አልሰራም ያሉት አርቴታ እሱን ለሊቨርፑል ጨዋታ ለማድረስ የተቻለንን እናደርጋለን ብለዋል። ነገር ግን በአጥቂ department ላይ በዚህ ክረምት የተሻለ ራሱን ያጠናከረው ሚኬል አርቴታ እነዚህ ተጫዋቾች ባይኖሩለትም እንደነ ማክስ ዶማን፣ ኢተን ዋኔሪ፣ ኤቤሬቺ ኤዜ ያሉ ተጫዋቾችን በመጠቀም ቦታውን ይሸፍናል ተብሎ ይታሰባል። አንፊልድ የምንሄደው ለማሸነፍ ነው ሲል አርቴታ ገልጿል። የመድፈኞቹ ዋና አሰልጣኝ ስለ ሊቨርፑሉ ጨዋታ ሲናገር ሊቨርፑልን ማሸነፍ እንፈልጋለን ሲል ሚኬል አርቴታ ተናግሯል። ወደ አንፊልድ የምንሄደው በዚህ እምነትና መንፈስ መሆን አለበት ሲሉ ነው ተጫዋቾቹን ያሳሰቡት። ስለ ጉዳት ያነሱት ገና ዓመቱ እየተጀመረ ነው፣ ነገር ግን ሶስት ቁልፍ ተጫዋቾችን በጉዳት አጥተናል። እውነታው ደግሞ ይህ ነው ብለዋል። ለዚህ ነው ደረጃችንን ለማስጠበቅ እንደ ማንኛውም ቡድን ጠንካራ ስብስብ እንዲኖረን አጥብቀን የጎተጎትነው ብለዋል ሚኬል አርቴታ። መሐመድ ሳላህ ስለ አርሰናል ሲናገር አርሰናል ሊጉን ያሸንፋል የሚል አስተያየት ሰጥቷል። የሊቨርፑሉ የፊት መስመር ተጫዋች መሐመድ ሳላህ በዚህ የውድድር ዓመት አርሰናል የሊጉን ዋንጫ ያሸንፋል ሲል ግምቱን አስቀምጧል። በእኔ ግምት የዘንድሮውን የእንግሊዝ ፕሪምየር ሊግ አርሰናል ያሸንፋል ሲል ነው ግብፃዊው የአጥቂ ስፍራ ተጫዋች የሚናገረው። የአርሰናል ተጫዋቾች ለ5 ወይም ለ6 ዓመታት በጋራ ሰርተዋል። ይህ ነገሮችን ቀላል ያደርግላቸዋል። ሌሎች ቡድኖች ለውጥ አድርገዋል በማለት መሐመድ ሳላህ ይናገራል። ስለ አርሰናሉ ጨዋታ አርኔ ስሎት አስተያየት ይሰጣሉ። የምንገጥመው የቆመ ኳስን እንደ መሳሪያ የሚጠቀም ቡድን ነው በማለት አሰልጣኙ አርኔ ስሎት ይናገራሉ። የሊቨርፑሉ አሰልጣኝ ስለ ጨዋታው ሲናገሩ የቆመ ኳስ ላይ ትኩረት አድርገው እንደሚዘጋጁ ነው የሚናገሩት። አርሰናል በዚህ ክረምት ቡድኑን አጠናክሯል፣ ምርጥ ተጫዋቾችንም አስፈርሟል ሲሉ አርኔ ስሎት መስክረዋል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ቡድኑ የቆመ ኳስ ላይ መሻሻል ግዴታው ነው ሲሉ ያሳሰቡት አርኔ ስሎት በመጀመሪያ ሁለት ጨዋታዎች አራት የቆመ ኳስ ተቆጥሮብናል፣ ይህም ያሳስባል ነው ያሉት። በአንጻሩ እሁድ የምንገጥመው ደግሞ የቆመ ኳስን እንደ መሳሪያ የሚጠቀም ቡድን ነው ብለው አርኔ ስሎት ስለ አርሰናል ይመሰክራሉ። የቆመ ኳስ የአርሰናል አንዱ ጥንካሬ እንጂ ብቸኛው ጥንካሬ አይደለም የሚሉት አርኔ ስሎት በአርቴታ በደንብ የሰለጠነ፣ በየትኛውም መንገድ መጫወት የሚችል ቡድን ነው በማለት ስለ አርሰናል ይመሰክራሉ። ሊቨርፑል በጣም መሻሻል አለበት ነው የሚሉት። ሁልጊዜም ቢሆን ቡድኑን መረዳት የሚችሉ ተጫዋቾችን ማስፈረም እንፈልጋለን ያሉት አርኔ ስሎት ዝውውሩ ሊዘጋ ጥቂት ቀናት ይቀሩታል፣ የሚፈጠረውን አብረን እናያለን ይላሉ። ስለ አሌክሳንደር አይዛክ እየተጠየቁ የሚገኙት ሰውየው ኒውካስል ዩናይትድ አጥቂ ያስፈርሟል፣ ለአሰልጣኝ ኤዲ ሃው ጥሩ ነገር ነው ሲሉ መልሰዋል። ከኳስ ውጪ ከሁጎ ኤኪቲኬ ብዙ ነገር እጠብቃለሁ፣ አሁንም ከግብ ማስቆጠር በዘለለ ተጽዕኖ እየፈጠረ ነው በማለት አዲሱን ፈራሚያቸውን ይናገራሉ። ከሊቨርፑል ጋር በተገናኘ ስለ ጉዳት ተጠይቀው ነበረ። በተለይ በአርሰናሉ ጨዋታ የወሳኝ ተጫዋቹን ግልጋሎት ያገኛሉ ወይ የብዙዎች ጥያቄ ነው። አሌክሲስ ማካሊስተር ወደ ልምምድ መመለሱን አርኔ ስሎት አረጋግጠዋል። በቡድኑ አዲስ የጉዳት ዜና አለመኖሩን የገለጹት አሰልጣኙ አሌክሲስ ማካሊስተር ልምምድ ጀምሯል። በሌላ በኩል ብራድሌይ ለእሁዱ የአርሰናል ተጠባቂ የፕሪምየር ሊግ ጨዋታ ዝግጁ መሆኑን አሰልጣኙ ጠቁመዋል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ አርሰናል አንፊልድ ላይ ከሊቨርፑል ጋር እሁድ ወሳኙን ጨዋታ ያደርጋል። የጨዋታ ግምታችሁን በ comment section ላይ አጋሩን። ስለ አዲሱ ፈራሚ ፒየሮ ሂንካፒዬ የተሰማችሁንም እንደዚሁ ልትሰጡን ትችላላችሁ። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙ። Subscribe በማድረግ ቤተሰባችን ሁኑ። ሰላም።